እግዚአብሔር በመካከላችን አለ፣ ይሰራል። እና ያው ዋነኛ የጸሎት ርዕሳችን ወንጌል ነው የሚሆነው እና ወንጌልን በተመለከተ ደግሞ ስንጸልይ specially የምንጸልይበት ዛሬ ስለ መንፈስ ቅዱስ ኃይል ነው የምንጸልየው። የመንፈስ ቅዱስ ኃይል በሕይወታችን እንደሚገባ እንዲገለጥ ጌታችን ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኃይልን እስክትቀበሉ ከኢየሩሳሌም አትውጡ፣ ኃይልን በተቀበላችሁ ጊዜ በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ክብር ለእግዚአብሔር ይሁን። ስለዚህ ኃይል ያስፈልገናል። ለምን? ባለፈው እሑድ ለትንሽ ደቂቃ ብቻ ልናገርና ከዛ አብረን እንጸልያለን እና ባለፈው እሑድ የዕብራውያንን መጽሐፍ ስናጠና ነበር እና ያው ሁላችንም እንደምናውቀው አንዱ ኪሩብ የሚባል መልአክ ነው ከሰማይ የወረደው። ዙፋኔን ከፍ ከፍ አረጋለሁ፣ እንደ ልዑል እግዚአብሔርም እመሰላለሁ ብሎ ነው ያሰበው። በሐሳብ ደረጃ yes፣ አዎ እንጸልያለን። እሱንም በተመለከተ ዙፋኔን ከፍ ከፍ አደርጋለሁ ከልዑል ጋርም እመሰላለሁ አለ። ምን ማለት ነው? እሱ ልክ እንደ እግዚአብሔር ሆናለሁ ማለት እግዚአብሔርን እተካለሁ ነው። እግዚአብሔር እንዳይታይ ነው። እኔ ራሴ እግዚአብሔር እሆናለሁ ነው። በነገራችን ላይ እግዚአብሔርንማ ሊገልጥ ተጠርቷል እኮ። በእግዚአብሔር መልክና ምሳሌ እግዚአብሔርን ሊገልጥ ነው እኮ የተፈጠረው። መግለጡን ትቼ እኔ ራሴ እገለጣለሁ ነው ሐሳቡ። እኔው ራሴ እግዚአብሔር እሆናለሁ ነው። አሁንም እኮ በዚህ ዓለም ላይ የዚህ ዓለም አምላክ ተብሎ ተጠርቷል። ጌታችን ኢየሱስ ክርስቶስም ጠርቶታል። እኔ ራሴ እግዚአብሔር እሆናለሁ ነው ሐሳቡ። ከዚህ በኋላ እግዚአብሔር የሚባል ያው እንደ መፈንቅለ መንግስት በሉት። ስለዚህ የሆነው ምንድን ነው ካላችሁኝ፣ ወረደ በዛ ሐሳብ ለአንዴና ለዘላለም ያለ ምሕረት። ከዛ በኋላስ ሲሶ ማለት አንድ ሶስተኛውን ከሰማይ ይዞ ወረደ። ከሰማይ አንድ ሶስተኛውን ይዞ ወረደ። እንግዲህ ዓለም ላይ ያለው መንፈስ ምንድን ነው ካላችሁ፣ አንድ የወረደው ኪሩብና የመላእክት ሲሶ ነው የወረደው። የመላእክት ሲሶ ማለት አንድ ሶስተኛ ነው። እስቲ ይታያችሁ፣ ቁጥር ስፍር አለው ወይ? ዓለም ላይ የአጋንንት ቁጥር ስታዩ አሜሪካን ሀገር፣ ህንድ ሀገር፣ ቻይና ሀገር፣ አፍሪካ ሀገር፣ ኢትዮጵያ፣ ኢትዮጵያም ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ሲባል በቃ እንዴ አያልቅም ወይ እላለሁ አንዳንድ ጊዜ፣ አያልቅም ወይ እላለሁ አንዳንድ ጊዜ። እና ሲሶ ዓለምን እንደዚህ ካጥለቀለቀ የእግዚአብሔር መልአክ ደግሞ የእግዚአብሔር መንፈስ እሳ የወደቀው ሲሶ ከሆነ ያልወደቀው እንግዲህ ሁለት ሶስተኛ ነው ማለት ነው። ያለው ሁለት ሶስተኛ ነው ማለት ነው። ይበልጣል ማለት ነው። በዛ ላይ መንፈስ ቅዱስ ደግሞ በኃይል ነው በዚህ ዓለም ላይ የሚሰራው። ክብር ለኢየሱስ ይሁን። በደንብ ስሙኝ ይችን የጸሎት ርዕሴን። ስለዚህ ያለ መንፈስ ቅዱስ አይቻልም። እስቲ ጻፉልኝ comment ላይ፣ ያለ መንፈስ ቅዱስ አይቻልም። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ። ኃይልን በተቀበላችሁ ጊዜ በይሁዳ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አለ። ክብር ለኢየሱስ ይሁን። ሃሌሉያ። መንፈስ ቅዱስ ተሰጥቶናል። በዚህ መንፈስ ነው ወንጌልን የምንሰብከው። በዚህ መንፈስ ነው የምንኖረው። እኔ አሁን እንዲያው ለመናገር ያህል አልናገርም፣ እግዚአብሔር ምስክር ነው። ከልቤ ነው የምነግራችሁና አሁን የምነግራችሁን እውነት ተንበርክኬ ብነግራችሁ ደስ ይለኛል። ምን መሰላችሁ? ምን መሰላችሁ? እንኳን ማገልገል ነው የምላችሁ፣ እንኳን ጌታን ማገልገል ክርስትናን እንኳን መኖር ያለ መንፈስ ቅዱስ አይታሰብም። እንኳን ጌታን ማገልገል ክርስትናውን መኖር፣ ክርስትና መኖር ማለት እኮ እድሜ ልካችሁን ጌታ የሰጣችሁን ወደ ቤቱ ያስገባችሁን እድሜ መኖር አይታሰብም። ከባድ ነው። ክርስትናን መኖር እንኳን ከባድ ነው። መኖር ከባድ ነው። መኖር ከባድ ነው። መንፈስ ቅዱስ ግን ሲመጣ ያኖረናል፣ መኖርን ያስችለናል፣ በእኛ ደግሞ ይገለጣል። ይህንን አትመኙ? ከባድ ስራ ክርስትና መኖር ነው። ከባድ ስራ ደግሞ ቀጥሎ ወንጌልን ማገልገል ነው። ከባድ ስራ። ምክንያቱም እግዚአብሔር በዚህ ዓለም ላይ አምላክ እንዳይሆን ነው ሰይጣን የነገሰው። ራሱ አምላክ መሆን ነው የሚፈልገው። እኛ በጉልበት ነው የኢየሱስ ክርስቶስን ጌትነትና አዳኝነት እየተናገርን የምንኖረው እንጂ እንደ ሰይጣን አንድ micro second በዚህ ምድር ላይ እንድንኖር አይፈቀድልንም። ታውቃላችሁ፣ በተገኘንበት ሁሉ እንድንጠፋ ነበር የሚፈልግ የነበረው። ግን በጉልበት አለን። ድል በነሳው በኢየሱስ ክርስቶስ አለን። ደሞም እንናጠቃለን። እስቲ መዳናችሁን አስቡ። እስቲ መዳናችሁን አስቡ። ባትድኑ ብላችሁ እስቲ አስቡ። ባልድን ኖሮ ብላችሁ እስቲ አስቡ። ታዲያ እኛን ያዳነን በእኛ አያድንም? ኧረ ያድናል። ኧረ ያድናል። ሰይጣን ሌት ተቀን ተስፋ ማስቆረጥ ነው። አይሳካልህም፣ አይከናወንልህም፣ እንደዚህ እኮ ነው። እንደ ክሱ ልነግራችሁ አልችልም። ማታ ከአስናቀ ጋር እያወራን ነበረ። ታዲያ ጸልየክ እኮ ሰልፉ ሊቀንስ ነው ወይ ብሎ ተናገረ። በጣም ነው የገረመኝ። በእውነት በጣም ነው እኔ የምሰማው እሱን። በጣም እግዚአብሔር በእሱ በኩል በጣም ነው የሚናገረኝ። ለእኔ አንድ ቃል ነው ጠብ የሚያደርገው፣ ዓመት አይናገርም። አንዷ ቃል ውስጤ ነው የምትገባው፣ ውስጤን ትሰረስረኛለች። እውነት ነው፣ ክርስትና እንደዚህ ነው። ጸልየን በሰላም አናንቀላፋም። ለሰው ጸልየን ሰው ነፃ አውጥተን እኛ ስንጨነቅ ነው የምናድረው። እኛ ስንናወጥ ነው የምናድረው። ለምን? ሰይጣን ሊበቀል ነው የሚወጣው። ግን አሸናፊው ማን ነው? ክርስቶስ ነው። ሃሌሉያ። ስለዚህ መንፈስ ቅዱስ ይመጣል። ቅዱስ መንፈስ ማለት የተለየ መንፈስ ማለት ነው። Unique የሆነ መንፈስ፣ በዳንኤል ላይ የነበረ መንፈስ፣ አንቺ ላይ እኮ ያለው መንፈስ፣ ወይኔ ምነው ሌሊት ባልሆነ እየጮኩኝ እየዘለልኩ ነበር የምነግራችሁ። አንቺ ላይ አንተ ላይ ያለው መንፈስ እኮ የተለየ መንፈስ እኮ ነው። በዓለም ላይ ያሉ ሰዎች በሙሉ possessed የሆኑት በክፉ መንፈስ ነው፣ በርኩስ መንፈስ ነው። በቀጥታም ይሁን በተዘዋዋሪ ከዚህ spirit ነፃ አይደሉም። እኔና እናንተ ግን የአማልክት መንፈስ፣ ልዩ መንፈስ፣ ቅዱስ መንፈስ አለኝ። ሃሌሉያ! ኧረ ኢየሱስ ጌታ ነው። በእውነት በጮኩኝና አገር በቀወጥኩኝ። እንደዚህ አይነት ቃልማ ዝም ብሎ መናገር አይቻልም። እናንተ ቁጥር ልክ በጨለማ ውስጥ እንደሚታይ ከዋክብት ቁጥራችሁ ትንሽ ነው አይደል? ከዋክብት እንደ ከዋክብት አልፎ አልፎ በድቅድቅ ጨለማ ውስጥ እንደሚታይ ከዋክብት በዚህ ድቅድቅ ዓለም ውስጥ እንደ ከዋክብት የምትደምቁ ቅዱስ የሆነ መንፈስ ያለባችሁ ናችሁ። ኧረ ኢየሱስ የኔ ጌታ ጌታ ነው፣ ስሙ ይባረክ። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። ሃሌሉያ። መንፈስ ቅዱስ ያለው ሰው አለ? 7 ቁጥር ይጻፍ። መንፈስ ቅዱስ አለኝ የሚለው አለ? መንፈስ ቅዱስ አለኝ የሚል ሰው አለ? ኦ ሃሌሉያ፣ ስም ለዘላለም የተባረከ ይሁን። መንፈስ ቅዱስ አለኝ የሚል ሰው አለ? እናንተ እኮ ናችሁ በቁጥር የውላችሁ። ዓለም ሁሉ በክፉ ተይዟል። ዓለም ሁሉ ውስጥ ምን አይነት መንፈስ ነው ያለው? እርኩስ መንፈስ ነው። ወይ ውስጣቸው አለ ወይ ውጫቸው አለ። እኔና እናንተ ጋር የሚመጣው ግን ሊዋጋን ነው እንጂ ውስጣችን የለም፣ ላያችን ላይ የለም። ሃሌሉያ! ኢየሱስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ! ኢየሱስ ጌታ ነው። እንኳን ጮሆ መናገር አይደለም ማበድ ያስፈልጋል። እዚህ እውነት የሥላሴ ሶስተኛ አካል የሆነው መንፈስ ቅዱስ አንቺ ውስጥ አለ። መንፈስ ቅዱስ ብር የለሽ፣ ወርቅ የለሽ፣ እንግዳ ነሽ፣ ምጻተኛ ነሽ፣ አለ ግን ኢየሱስ አለ። You know፣ ታውቂያለሽ። ማንም እንዲነግርሽ አያስፈልግም። ማንም አለኝ የለኝም ብለሽ cross check እንድትደረግ አያስፈልግም። አለ። You know that። መንፈስ ቅዱስ ለመንፈሳችን የእግዚአብሔር ልጆች እንደሆንን ይመሰክርልናል። ሃሌሉያ! ስሙ ለዘላለም የተባረከና የተቀደሰ ይሁን። አዎ፣ በዚህ ምክንያት ነው በዓለም ላይ እንደ ክፉ አድራጊ ሰይጣንን በሱ ግዛት ክደሽ ነው የምትኖሪው። ስትወጪና ስትገቢ በጠላት ግዛት ውስጥ ነው። ድል በተነሳው በጠላት ግዛት ውስጥ ነው የምትኖሪው። ለዚህ ነው የሚፋለምሽ። ለዚህ ነው የሚዝትብሽ። ለዚህ ነው attack የሚያደርግሽ። ለዚህ ነው ተጽዕኖ አንዴ አንዱን፣ አንዴ አንዱን፣ አንዴ አንዱን፣ በቃ የተለያየ version እያመጣ። In the mighty name of Jesus አንክደውም ይሄንን ጌታ፣ አናሳፍረውም ይሄን ጌታ። ለዚህ ጌታ ወይ ሞት ነው ወይ ሽረት ነው፣ እንኖራለን። ግፋ ቢል እኮ ቤት ይከለክላችሁ ይሆናል። ግፋ ቢል እኮ የምትበሉትን ይከለክላል፣ የምትለብሱትን ይከለክላል። በቃ እንዳትወጡ እንዳትገቡ ሊከለክል ይችላል። ነገር ግን አይችልም ደግሞ። ሃሌሉያ! ኢየሱስ ጌታ ነው። ወንጌል እንኖራለን። ወንጌል ኑሩ። ኢየሱስ ጌታ ነው። በቃ ሃሌሉያ! ኢየሱስ የቤታችሁ ራስ፣ የህይወታችሁ ራስ ኢየሱስ ነው። ከዚህ በኋላ ማንም ማንም በእናንተ ላይ ጌታ አይሆንም። ሃሌሉያ! እኛ ውስጥ የነበረው መንፈስ እኮ ነው ያስረግጣል። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጣችሁ ይላል። ሃሌሉያ! ማን ነው ሰይጣንን የቻለው? ፕሮፌሰር አልቻለ፣ ባለስልጣን፣ የጦር ጀነራል አልቻለ። ለመጀመሪያ ጊዜ የቻልነው እኛ ነን። ለመጀመሪያ ጊዜ በታሪክ ለመጀመሪያ ጊዜ አጋንንትን የቀጠቀጠው፣ እባቡን የረገጠው እኛ ነን። ለመጀመሪያ ጊዜ እኛ ነን። ኢየሱስ ክርስቶስ ጌታ ነው። እኛ ነን። እኛ ነን። እኛ ነን። እኛ ነን። እኛ ነን። እኛ ነን። ኢየሱስ ለዘላለም ጌታ ነው። እኛ ነን የቻልነው። ለእኛ ነው የተገዛው። ለሕፃናቶቻችን እንኳን ሳይቀር የተገዛው ለመጀመሪያ ጊዜ እኛ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስሙ ለዘላለም። በሕፃናቶች ልጆቻችን ላይ እንኳን ክርስቶስ እኮ አለ። ኤልፋላት ማታ እያወራን ነበረ። ባለፈው ጊዜ እኮ ስለ ኪነት እያወራው ነበረ። እንደው ዝም ብዬ ልንገራችሁና በጣም ነው surprise የሆንኩትና ድሮ የሰዎች የልጆችን ምንድን ነው talent ችሎታ ልጆች ትምህርት ቤት ሲጨርሰው ክረምት ምንም እንደሚያደርጉ፣ አንዳንዶቹ ስፖርት ላይ፣ አንዳንዱ የሙዚቃ መሳሪያ ላይ focus ያደርጋል እና አንተ ምን ነበርክ ብለው ጠየቁኝ። እኔ ጌታን ከመቀበል በፊት እኔ ኪነት ወድ ነበረ። ዘፈን በጌታ ሳልሆን በፊት ዘፈን ወድ ነበር እና የእኔ ዝንባሌ ወደዛ ነው ብዬ ኪነት ምንድን ነው ብላ ጠየቀችኝ። ከዛ እንደዚህ እንደዚህ ብዬ ነገርኳቸው እና ባለፈው እኮ ስትመረቂ ታስታውሻለሽ? ይጨፍሩ ነበረ። ሙዚቃ መሳሪያ ሙዚቃ ተከፍቶ በጣም ይጨፍሩ ነበር ልጆችን። አንቺስ እንዴት ነው ይሄን ነገር ብዬ ጠየቅኳት ማለት ነው። ኧረ እኔማ በፍጹም አላረገውም አለች። እንግዲህ የ7 ዓመት ልጅ ነች። እንደው አንድ ቀንም እንኳን አላስጨፈሩሽም እንዴ? በግድ አላዘፈኑሽ ብትል እኔ በፍጹም እኔ ጴንጤ ነኝ አለች። My God፣ ደነቀኝ ደነቀኝ። እውነት ኢየሱስ ጌታ ነው። የእሷን ጥንካሬና ብርታት ልነግራችሁ ፈልጌ ሳይሆን ኢየሱስ በሕፃናቶቻችን ላይ እንኳን አለ። ልዩነት በ KG እኮ አለ። በአንደኛ ደረጃ ትምህርት ቤት እኮ አለ። ሃሌሉያ። የኔ አባት ሃሌሉያ፣ አመሰግናለሁ። ከፍ አደርግሃለሁ፣ ክብርን እሰጣለሁ። ስሙ ለዘላለም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ በመንፈስ ቅዱስ ኃይል ካልሆነ በቀር ኢየሱስ ጌታ ነው የሚል ማንም የለም። ለካ ለጸሎት ቃል ያስፈልጋል። በነገራችን ላይ ሰው መስማት ከቻለ፣ እኔ እኮ እየፈራሁ ነው የማልናገረው። በቃ እኔ እኮ መናገሬን ዝም የምለው እኮ ሰው አይሰማኝም እያልኩ እኮ ነው፣ እየፈራሁ ነው። በእውነት ጌታ ምስክሬ። ግን ስንናገር መንፈሳችን ይቀሰቀሳል፣ መንፈሳችን ይቀጣጠላል፣ መንፈሳችንና ኃይላችን ወደ ላይ ይገለጣል። መስማት ከቻላችሁ፣ ካልሰለቻችሁ፣ ከኔ ጋር እንደምንም የተኮላተፍኩ እንኳን፣ ድምፄ ጥሩ ሳይሆን፣ ቶኔ ጥሩ ሳይሆን ብትሰሙኝ እንኳን እኮ ውስጤ የእግዚአብሔር ቃል እኮ ነው ያለው። ቃል እኮ ነው የምናገረው ወገኖቼ። ወይ ሃሌሉያ! ስሙ ለዘላለም የተባረከና የተቀደሰ ይሁን። እግዚአብሔር ይሰራል። ኢየሱስ ጌታ ነው። እግዚአብሔር ይሰራል። መንፈስ ቅዱስ ድል በመንሳት ነው የሚያኖረን። ድል ነሺ የሆነ ህይወት የሚሰጠን እሱ ነው። አይዞሽ፣ ለሞት አንድ ቀን የቀረሽ ትመስያለሽ። አይዞሽ፣ በቃ ወደ መቃብር ልትቀርብ የተዘጋጀ ትመስላለህ፣ ግን ትበልጣለህ። ግን የተረታ ትመስላለህ፣ የተጠቃ ትመስላለህ። ሰይጣን ጓዙን ጠቅልሎ በአንተ ህይወት ላይ ሰልፉን ያስነሳብህ ትመስላለህ። የተጠመድክ፣ target ውስጥ የገባ የማታመልጥ ትመስላለህ። ግን ልንገርህ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዘላለም ጌታ ነው ኢየሱስ ክርስቶስ። ስሙ ለዘላለም ጌታ ነው። ትበልጣለህ። እበልጣለሁ ብላችሁ ጻፉ። እበልጣለሁ በሉ። እውነቴን ነው፣ ከልቤ ነው። እኔ በህይወቴ የማልወደው ነገር ሰውን ዝም ብሎ ማነሳሳት አልወድም። በህይወቴ ማለት ነው። ሰውን በቃ lift up የሚያደርግ፣ ውስጡን ነሸጥ የሚያደርግ ነገር አልናገርም። እኔ መናገር የምፈልገው እውነቷን ነው፣ እንቅጯን ነው መናገር የምፈልገው። ስለ ጌታም ቢሆን ጌታ ዋሽልኝ እኮ አላለኝም። ዝም ብለህ ሰውን ክንፍ አስወጣልኝ እኮ አላለኝም። እኔ እኮ እውነተኛ አገልጋይ ነው መሆን የምፈልገው። ጌታ ምስክሬ ነው። እችላለሁ፣ አላረገውም። እሞታታለሁ እንጂ አላረገውም። አይዟችሁ እያሉ ጉባኤ ላይ ሰዎች ከልብ በቃ እንደው ቸርቹን ገነት ያደርጉታል። ሰዎቹ ደግሞ ሲወጡ በቃ ይጨንቃቸዋል፣ ይጠባቸዋል። ያው እንትና ወንድማችን ዮሴፍ ካሳ ሲዘምር ሰምታችኋል አይደል? በጣም ነው ያለቀስኩት እሱ መዝሙር ስሰማው ማለት ነው። በቃ ጉባኤ ላይ ሰዎች እንደዚህ እንደዚህ በቃ ጥሩ ነገር ሰምተው ወደ ቤታቸው ይሄዳሉ። የሚነገረኝ ሌላ፣ የሚሆንብኝ ሌላ፣ የተነገረኝ ሌላ፣ የሚሆንብኝ ሌላ ብሎ የዘመረው ልክ ነው፣ እውነት ነው። ለምን ሰዎች በቃ ማነሳሳት ነው አገልጋይ፣ በቃ ማነሳሳት፣ ክንፍ ማስበረር ነው፣ በክንፍ ማስበረር ነው። ቤታቸው ሲሄዱ ሌላ ነው፣ ይዘምራሉ። ቤታቸው ሲሄዱ ሌላ ነው። አንድ ቀን በሳምንት church ይመጣሉ፣ ይዘምራሉ። በሳምንቱ እስከ ሳምንት እስከ ሳምንት የሚያልፉት የቁዘማ ህይወት ነው። ሁሉም በቤቱ ጸጥ ብሎ እጁን በአፉ ላይ ጭኖ ሰቀቀን ውስጥ ያልፋል። Reality ው ግን ቢነገረውስ፣ እውነታው ቢነገረውስ፣ አሃ ለካም ይሄም አለ ወይ እያለ ነው የሚኖረው። ለካ ይሄም አለ ወይ እያለ ነው የሚኖረው። ስለዚህ እኔ motivate አላረጋችሁም። ጌታ ኢየሱስ ምስክር፣ መቃብር እገባለሁ እንጂ እኔ motivate አላረጋችሁም። በተአምር የምናገረው reality ውን ነው፣ እውነቷን ነው፣ እንቅጯን ነው። 100%። ለምን አልሞትም ዴ? ስንቱን እኮ ጉድ አደረግነው እኮ፣ ስንቱን ገደል ከተትነው እኮ፣ ስንቱ ለአንዴና ለመጨረሻ ጊዜ አልከተልህም ብሎ እኮ ጀርባ ሰጥቶት ነው ለእግዚአብሔር። ለምን? የተነገረው ሌላ፣ የተነገረው ሌላ ነው። የተነገረው ሌላ ነው፣ የሚሆነው ሌላ ነው። እንደሱ አይደለም ክርስትና። አታባብሉ፣ ሽሩሩ አትበሉ። ሽሩሩ ስንል በቃ ሰዎች በቃ 2 ቀን አይቆዩልንም። እንደ 2 ቀን ሐሞታቸው ይፈሳል። ኮስተር እንዲሉ፣ ጀግና እንዲሆኑ፣ እንዲጀግኑ ነው። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። እረ መንፈስ ቅዱስ መጣ። ገና ሰላም ለእናንተ ይሁን ብሎ መጣ እኮ በቃ።
ገና መጣ። በዚህ ሰዓት ማን ይነቃል? ምንም አይነት ነገር ሊያነቃኝ አይችልም። እኔ ያለ መንፈስ ቅዱስ በቀር። እሱ ሲነካኝ ነው የምነቃው። ድምፅ የሚቀየረው፣ tone የሚቀየረው፣ ቃል የሚቀየረው እሱ ሲመጣ ነው። ሃሌሉያ ሃሌሉያ በሉ comment ላይ በእናታችሁ ሃሌሉያ ባርኩት መንፈስ ቅዱስን። እንዴ አይደለም በ social media እኮ በጣም በተንጣለለ ህንፃ እኮ ብንገናኝ እኮ የለም እኮ፣ ሌሎች ጋር የለም እኮ። ይኸው ድምፅ አይሰማችሁ? ይኸው ድምፅ አይሰማም። እዚህ እዛ እኔ ጋር ድምፅ አይሰማችሁም? የሆነ ድምፅ አይሰማም። በየሃይማኖት ተቋሙ ሁሉ እኮ የሚባለው ከሌሊቱ 9 ሰዓት ጀምሮ የለም። አለ እኛ ጋር ግን አለ እኮ እኛ ጋር ምንም አይነት ለ micro second ጥርጥር የለንም። አለ እኮ መንፈስ ቅዱስ። መንፈስ ቅዱስ አቤት የኔ አባት፣ አቤት አቤት አቤት፣ እንዴት አይነት አምላክ ነህ የኔ አባት። አቤት አቅም በኖረኝና በተገዛውልህ፣ የህይወት ዘመኔን በተገዛውልህ፣ አቤት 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 ጉልበት በሰጠኸኝና እንደ እንዝርት በሾርኩልህ፣ አቤት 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 መንፈስ ቅዱስ እኔን ደምግባት የሌለውን ሰው፣ እኔን ቁም ነገር የሌለውን ሰው መርጠህ ያቆምከኝ ጌታ፣ አገልጋይ ያደረግከኝ ጌታ፣ ሰው የማይቀርበንን እኛን አገልጋይ አድርጎ የቀባን ጌታ፣ አቤት የኔ ጌታ፣ አቤት የኔ ጌታ፣ እንኳን ባንተ በሰው ፊት መታሰቢያ እኮ የለንም። እውቅና እኮ በሰው ፊት ወደ ሰው እንኳን የሚያስጠጋ ነገር እኮ የለንም። የኔ ጌታ አስጠጋህን፣ ዘንግ ዘረጋህልን፣ ዘንግ ዘረጋህልን። የኔ ነው አልክ። አንተ በእኔ ዘንድ የተከበርክ ነህ፣ አንተ በእኔ ዘንድ የተወደድክ ነህ አልከን። ሃሌሉያ አሜን። ነፍሴ ደስ የተሰኘችብህ አልከን። አመሰግናለሁ። አንድ ያልተወደደ ሰው የለም። ከውጭ የሚሰማ ከውስጥ የሚሰማ ጌታ ሆይ ያደረገብህ እንኳን ቢኖር ይወደዳል ባንተ ዘንድ። ያደረገብህ እንደዚህና እንደዚህ አደረግኩት እግዚአብሔርን የሚል ሰው እንኳን ይወደዳል። ለምን? ሞተህላታላ፣ ሞተህለታላ፣ ዋጋውን ከፍለህለታላ። አንተ የዘላለም መስዋዕታችን ነህ። ኢየሱስ ጌታ ነው። እንደዚህ ብላችሁ ጻፉ comment ላይ። ለምን እንደሆነ አላውቅም። አንተ የዘላለም መስዋዕቴ ነህ በሉት። ሃሌሉያ። የዘላለም መስዋዕታችሁ ነው ኢየሱስ። የዘላለም መስዋዕታችሁ ነው። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። የዘለዓለም መስዋዕታችሁ ነው ኢየሱስ። ለዘላለም ነው፣ ለዘላለም ነው። የፈለጋችሁትን አድርጎ አይለቃችሁም። የፈለጋችሁትን ርቀት ተለይታችሁ ትሂዱ አይለቃችሁም። የፈለጋችሁትን ውደቁ አይለቃችሁም። ሃሌሉያ! ኢየሱስ ስሙ ለዘላለም ይባረክ። የዘላለም መስዋዕትሽ ነው ያንቺ። ለዘላለም ነው የተሰጠሽ። ለዘላለም ነው የተሰጠ ኢየሱስ። የኔ አባት ምን ይውጠኝ ነበር እሱ ባይኖር። የዛሬ 24 ዓመት ራሴን ላጠፋ ጓደኞቼ ዩኒቨርሲቲ ሲገቡ፣ ኮሌጅ ሲገቡ እኔ ሜዳ ላይ ቀርቼ ሜዳ ላይ ቀረው እያልኩኝ በምጨፍርበት በማለቅስበት ጊዜ፣ ሙሾ በማወርድበት ጊዜ፣ መሞቻ ቅያስ እየፈለግኩኝ በፈለግኩ ጊዜ ለእኔ የመጣልኝ ጌታ በእውነት በእውነት የኔ ጌታ ኢየሱስ ስሙ ለዘላለም ይባረክ። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። ሃሌሉያ። አንድ ቀን አልተጸጸትኩም ጌታን በመከተሌ። አንድ ቀን ወደኋላ በልቤ አላፈገፈኩም። ልድከምም፣ ልቆዝምም፣ ልጣም፣ ልራብም፣ ልጠማም፣ ልታረዝም፣ ልገፋም ይኸው አለሁ እስካሁኗ ደቂቃ ድረስ። ከዚህ በኋላማ ምኔን አይቶኝ ይተወኛል? አይተወኝም። በቃ ሃሌሉያ ሃሌሉያ። አይተውሽም። አይዞሽ፣ አይዞህ፣ አይተውህም። አይዞሽ፣ አይተውሽም፣ አይተውህም፣ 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 አይተውሽም፣ አይጥልሽም። ለምን አጋንንት የሰፈፈበት ከተማ አይሆንም? ለምን ሳር ቅጠሉ አጋንንት አይሆንም?
በሞት ጥላ መካከል እንኳን ብትሄጂ እሱ ከአንቺ ጋር ነውና በቃ ክፉን አልፈራም እንዳለ፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋራ ነህና ክፉን አልፈራም ተብሎ እንደተጻፈ፣ በሞት ጥላ መካከል እንኳን ብታልፊ ጌታ አይጥልሽም። ጌታ አይተውሽም። I promise you፣ ሃሌሉያ። I promise you፣ አይተዋችሁም፣ አይተዋችሁም። ምናችሁን አይቶ ወዶ ጠርቶ ምናችሁን አይቶ ነው የሚተዋችሁ? አይተዋችሁም። ኢየሱስ አይጥላችሁም፣ አይተዋችሁም። አልጥልህም ከቶም አልተውህም ብሏልና ዕብራውያን ምዕራፍ 13 ላይ አልጥልህም፣ በቃል ያጠናው ድሮ፣ አልጥልህም ከቶም አልተውህም ብሏልና፣ ስለዚህ አልፈራም፣ ሰው ምን ያደርገኛል እንላለን ይላል። አይጥልሽም፣ አይተውህም። መሰለህ አይደለ? መሰለህ የማይሰማ መሰለ፣ ስታቃስት መሰለ፣ ስትጨነቅ መሰለ፣ በጌቴሴማኒ መሰለ፣ በሞት ጥላ መካከል ስታልፍ፣ በሞት ጥላ መካከል ስታልፊ የተተውሽ፣ የተጠላሽ፣ የተረሳሽ፣ የተገፋሽ መሰለሽ አይደለ? በፍጹም አይተውሽም። ምንሽን አይቶ ነው የጠራሽ? ምንህን አይቶ ነው የጠራ? እንዲሁ አይደለ የጠራክ? እንዲሁ አይደለ የጠራሽ? እንዲሁ የጠራሽ፣ እንዲሁ የጠራ ጌታ ምንህንም ምንሽንም አይቶ አይተውሽም። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። አይጥላችሁም። አይዟችሁ። ቀኑ እየጨለመ ነው። አዎ፣ ቀኑ በጣም ድቅድቅ እየሆነ ነው። እውነቴን ነው የምላችሁ። አንዴ ወጣ ብዬ ስመለስ ስንት ነገር አይቼ እመጣለሁ መሰላችሁ። ቅስም ቋ አድርጎ የሚሰብር ነገር አይተን ነው የምንወጣው የምንመለሰው። ቤት ስንገባ ቋ የሚያደርግ ሰው ወንጌል እንኳን ይዞ ድክም ብሎ፣ ጀርባው ጎብጦ፣ ፊቱ ከሰል መስሎ አያለው። አንዳንዴ ተስፋ ያስቆርጣል። እንዴት ነው የምናገለግለው? እንዴት ነው ጌታ ሆይ ወጥተን የምንገባው እላለሁ። ሰው ሰላም አይላችሁ፣ ሰላም አይላችሁ። ጴንጤው እንኳን ለምን አጠወለገዋ? ለምን አጠወለገዋ? አንገት አስደፋዋ፣ አጠወለገው። ስንቱ ጠወለገ በመንገዱ። ለምን? ተስፋ ስለሚያስቆርጠዋ ነዋ። ግን አሸናፊ ነህ፣ ግን አሸናፊ ነሽ። ይሄ እኮ እኛ ከተማ ብቻ አይደለም፣ የትም ነው። ጴንጤው ልክ ሁለት ሶስት አራት ነው። አንዳንድ ከተማ ላይ የለም። የዳንን የተመረጥን እኮ አንመስልም። የተጠላን የተተውን ነው የምንመስለው። ግን ጌታ ከኔ ጋር አለ። ብሪቱ፣ ጌታ ከአንቺ ጋር አለ። ጸጋ፣ ሰብለ፣ ሂዊ፣ ጽዮን፣ ቲጂ፣ አስናቀ፣ ሌሎቻችሁ praise God። ኢየሱስ ጌታ ነው፣ ስሙ ይባረክ። ይህን ያህል ከተናገርኩ ከዚህ በኋላ በቃኝ። ቀጥታ ወደ ጸሎት ነው የምንሄደው። ለእህታችን ቲጂ ጊዜውን እሰጣለሁ ማለት ነው። እህታችን ቲጂ ጊዜውን እሰጣለሁ። ጌታ በመካከላችን አለ፣ አለ። መንፈስ ቅዱስ ስሙ ለዘላለም ይባረክ። ኢየሱስ ጌታ ነው። ቲጂ ቀጥይ።
አሜን ፓስተርዬ፣ ጌታ ኢየሱስ